ነገሩ ቀላል አይደለም። ጠዋት በሰላም ስራ የገባው አዞረኝና ወደቅኩ። ከመስሪያ ቤት ሆስፒታል ይዘውኝ ሄዱ። ደም፣ ስኳር፣ የተለያየ ነገር ተመረመርኩ። ከዚህ በላይ መመርመር አለብሽ ሲሉኝ ፒያሳ ዶክተር ነጋ የሚባሉ ዶክተር ጋር ሄድኩኝ። ሁሉን ነገር ነገርኳቸው። ጆሮዬን ምኔን ሁሉ ታየውኝ። MRI ላኩኝ። ከዛ ከተላኩኝ በኋላ ውጤቴን ይዤ እሳቸው ጋር ስመጣ የአይን ዶክተር ደግሞ አሁን ሊያይሽ ይገባል ከኔ ጋር ብለው ስዕል አሳዩኝ። እዚች ጋር ውሃ አለ ብለው በቀጥታ ወደ ዶክተር ጻፉልኝ። አይኔን ዶክተሯ አየችኝ። ካየች በኋላ ይሄን አይኔን በጣም ያመኛል፣ ጫና ስለሚያደርግብሽ ነው እና እንትን የሚልሽ፣ እኔ ደግሞ ለጭንቅላትሽ ወደ ሌላ ዶክተር እልክሻለሁ አለችኝ። ተክለ ሃይማኖት ሆስፒታል ሄድኩኝ። ተክለ ሃይማኖት ሆስፒታል ደግሞ ዶክተሮች ተነጋገሩና special የሚባሉ ወደ ታዋቂ ወደ ዶክተር በጣም ብዙ መድኃኒት፣ በጣም ውድ መድኃኒቶች አዘዙልኝ። እዛ ጋ ቁጭ ብዬ ነበርና ተነሺ ያለኝ፣ ተነሳሁኝ። እዩዋት እስኪ፣ ስታዩዋት ደስተኛ ትመስላለች፣ ግን ከልጅነቷ ጀምሮ ውጊያ ያለባት ሴት ናት አለኝና አሁንም ሰዎች ይነሱብሻል፣ ግን እግዚአብሔር ከአንቺ ጋር ነው ይልሻል አለኝ። ከዛ አሜን አልኩና ስጠብቀው አለፈ። እንጸልይላትም አላለም። በቃ አኮረፍኩት። ለምን እግዚአብሔር እየተናገረው ለምን ብዬ እኔ በቃ ወደ ቤቴ ስብር እያልኩ ሄድኩ። በጣም ብዙ ቁስል ያለብኝ ሰው ስለሆንኩ አዘንኩ። ከዛ አልሄድም አልኩና በቃ ቀረሁኝ። እህቴ ጋር አንድ ቀን ስሄድ ነገርኳት። እግዚአብሔር እኮ እንደዚህ እንደዚህ ብሎኝ ተናግሮኝ ነበር፣ ነገር ግን አልጸለየልኝም። ውጊያ አለብሽ የሚለኝ የአጋንንት ውጊያ በእግዚአብሔር መንፈስ የሚመታ ነው ወይ? ቁብ ገብቼ መሳሪያ ልገዛ ነው? ለምን አልጸለየልኝም? በምኔ ነው እኔ የምዋጋው አልኩኝ። ከዛ እኔ በጣም ተቀየምኩ። የእግዚአብሔር ሰው እንደሆነ ደግሞ በጣም አውቃለሁ። አያት እያለ እኔና ባለቤቴ እዛ በጣም እንካፈል ነበር የእሱን ፕሮግራም እና በተለይ ስለ ምድሪቱ የሚናገራቸው ንግግሮች የአፉ ቃል ጠብ እንደማይል በደንብ ነበር እኔና ባለቤቴ የምናውቀው። እሱ በተናገረ ጊዜ እኔ ጠብቅ ነበረ ምድሪቱ ላይ የሚሆነው ነገርና ከአንደበቱ እንደወጣ ምድሪቱ ላይ ይሆን ነበርና በጣም የምቀበለው የእግዚአብሔር ነብይ ነው። ያ ፍቅር ስላለኝ በቃ አኮረፍኩት። ለምን እግዚአብሔር እየተናገረው ለምን ብዬ እኔ በቃ ወደ ቤቴ ስብር እያልኩ ሄድኩ። እህቴ ፕሮግራም ሰምቻለሁና ግድ የለሽም ሂጂ አለችኝ። እሺ አልኩና አኩርፌ ያለው ነጠላ ለብሼ መጥቼ እዛች መጨረሻ ቁጭ አልኩ። አኩርፌ ያለው ስሰማ ፕሮግራሙን የህፃናትና የወጣቶች ነው። በጣም አዘንኩኝ። እኔ ደግሞ የመበለቶች ጨመርኩበት፣ የመበለቶች ፕሮግራም ነው ብዬ አልሄድም ብዬ ቁጭ እግሬን አነባብሬ ለአንዳንዶች ይኸው እንግዲህ ለእኔ አይመጣም ቁጭ ብዬ ያየኛል ብዬ አያይም። አሁን እግዚአብሔር የእነዚህ ሰዎች ጉዳይ ከኔ በልጦ ነው ዝም ብሎ አለ።